ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል።
የአሸባሪው የህወሓት ቡድን በሁሉም ግንባሮች በጀግናው መከላከያ ሰራዊታችን በሚመራው ጥምር ጦር ወገብ ዛላው እየተቆረጠም ነው። በተለይም ሰሞኑን እየደረሰበት ያለው ከፍተኛ ሰብአዊና ቁሳዊ ኪሳራ ለመናገር ቀርቶ ለማሰብም ይዘገንናል። በዚህም ሳቢያ ባለህ በሌለ አቅሙ በወልቃይት ግንባር ትንኮሳ ለመፈጸም ኃይሉን እያስጠጋ ቢሆንም በሽራሮ፣ በዛላንበሳ፣ በራማና በሾሬ ግንባሮች ክፉኛ እየተለበለበም ነው። ከምድርና ከሰማይ በሚወርድበት የእሳት ዶፍም ተቃጥሎ ነዶ አሮና ከስሎ እያለቀም ነው። በነገራችን ላይ ሽሬ እንዳ ሥላሴ በማንኛውም ቅጽበት በጀግኖቻችን እጅ እንደምትገባ የናኦድ ቲዩብ የመረጃ ምንጮች ገልጸዋል። ወያኔ አሁን ባለው ወታደራዊ ይሁን ስነ ልቦናዊ ቁመና ባትሪው እንዳለቀ ተንቀሳቃሽ ቁስ የሚቆጠርም ነው። ምናልባትም የመጨረሻውን ሙከራ ለማድረግ የወልቃይት ግንባርን ከሞከረም የመጥፊያውን የመጨረሻ ቁልፍ እንደተጫነ ማወቅም ይኖርበታል። ምክንያቱም በወልቃይት ግንባር ልክ እንደ ሌሎቹ ግንባሮች ሁሉ እጅግ አስፈሪና ክንዱ ብረት የሚያቃጥል አስተማማኝ ኃይል እንዳለ ላኪዎቹም ጠላቶቻችን ጭምር የሚያውቁት ሐቅ ስለሆነም ነው። አድማጭ ተመልካቾቻችን፣ በአሁን ሰዓት ከሀገራችን ከኢትዮጵያ የተደመጡ የተለያዩ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም ይህ መረጃ በፍጥነት እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት የምጋብዛችሁም ነው የሚሆነው። የአሸባሪው የጁንታው ቡድን በጭንቀት ውስጥም ተወጥሮ ሁሉም ሰው ይዝመት ቢልም በዚሁ ሰዓት የሚሰማው ሕዝብ እንደሌለ የመረጃ ምንጮቻችን ገለጹ። ለታጣቂዎቹ ትዕዛዝ አስተላልፎ ከበላይነሽ አመዴ የተረፈ አዳዲስ ማሰልጠኛዎችን ከፍቶ ወጣቱን ጠመንጃ መፍታትና መግጠም ብቻ አስተምሮ እሳት ውስጥም ሊማግደው ቢሞክርም አያዛልቀውም። ምክንያቱም ያለ ፍላጎቱ በኃይል የታፈሰ ታጣቂ በውጊያ ውስጥም ብታስገባው ተሽቀዳድሞ እጅ ከመስጠት ውጭ የሚፈይደው አንዳችም ነገር እንደሌለም ካለፉት የጁንታው ወረራዎች የምናውቀው እውነት ነው። በአሁን ሰዓትም የጁንታው ቀን ጨልሟል። ከእንግዲህ የእርሱ ፀሐይ ተመልሳ አትወጣም። የትግራይ ወጣት በውድም ይሁን በግድ በወያኔ ታፍሶ እያለቀ ያለው ባንዳውና ተላላኪው ወያኔ ከኢትዮጵያ ታሪካዊ ጠላቶች የተቀበለውን የአሽከርነት ሥራ ለማሳካት ሲልም ነው። አሸባሪው የህወሓት ቡድን ስልጣን የሚያገኘው የዘመናት ጠላቶቻችንና አንዳንድ ኢትዮጵያ ውስጥ የራሳችን ጥቅም አለን የሚሉ ኃይሎችን ፍላጎት በማሳካትም ነው። በስልጣን ላይ ለ27 ዓመታት የቆየው የኢትዮጵያንና የሕዝቧን ብሔራዊ ጥቅሞች ለእነዚሁ ኃይሎች አሳልፎ ስለሰጠም ነው። ይህንንም ሐቅ ለማረጋገጥ ሩቅ መሄድ በፍጹም አያስፈልግም። ከሰሞኑ በተለያዩ ግንባሮች በሚደረጉ ውጊያዎች ጀግናው የመከላከያ ሰራዊታችን ከጁንታው የማረካቸውና ከታሪካዊ ጠላቶቻችን ለወያኔ በእርዳታ ሰጪ ድርጅቶች አማካኝነት የተላኩ አዳዲስ መሳሪያዎችም ተይዘዋል። አሸባሪው ትነግ ከጠላቶቻችን በዚሁ መልኩ ስንቅና ትጥቅ እንዲሁም ሌሎችም ወታደራዊ እገዛዎችን እየተቀበለ ኢትዮጵያን በተራዘመ ጦርነት ውስጥ ማስገብቶ የማድከም ከፍ ሲልም ሀገሪቱንና ሕዝቧን የመበተን ተልእኮ በባንዳነት ተቀብሎ የሚሰራ የእናት ጡት ነካሽም ነው። የትግራይ ወጣትም በማወቅ ይሁን ባለማወቅ በጦርነት ቋያ እሳት ውስጥም እየተማገደ ያለው ይህንኑ በባንዳው ወያኔ አማካኝነት የቀረበለትን የኢትዮጵያን ጠላቶች ተልእኮ ለማስፈጸም ነው የምንለው ለዚሁ ነው። በጀግናው የመከላከያ ሰራዊት የሚመራው ጥምር ጦር በአሁን ሰዓት ማይ አንበስ፣ አዲሮብ፣ ሳድግባና ደደቢት አቅጣጫዎች በሜካናይዝድ የተደገፈ ከባድ ውጊያ እያደረገ እንደሚገኝም ታውቋል። ማምሻውንም በእነዚሁ ግንባሮች አዲ ኮከብ ላይ በተደረገ ከፍተኛ ውጊያ በመቶዎች የሚቆጠሩ የህወሓት ታጣቂዎች ተደምስሰው ከሞት የተረፉትም ከአዲ ኮከብ የገጠር ከተማ ጥለው መፈርጠጣቸውም ታውቋል። ከተማውም በአሁኑ ሰዓት በመከላከያ ቁጥጥር ስር እንደምትገኝም ነው የናኦድ ቲዩብ የመረጃ ምንጮች የገለጹት። በአሁን ሰዓትም ውጊያ በሚደረግባቸው ማይ አንበስ፣ አዲያቦና ሳድግባ አካባቢዎች ጥምር ጦሩ የሚደነቅ ጀብድ እየፈጸመም ነው። በዛሬው ቀን ከማለዳው 1 ሰዓት ላይም በእነዚሁ ግንባሮች አየር ኃይል መብረቃዊ ጥቃት እንደፈጸመም ነው የመረጃ ምንጮቻችን የገለጹት። አሁን ደግሞ ወደ ሌላኛው መረጃም የምሻገርም ነው የሚሆነው። ሩሲያ በትላንትናው ዕለት የዩክሬን መዲና ኪየቭንና ሌሎች ከተሞችን በሚሳኤል ደብድባለች። የዩክሬን ባለስልጣናት እንዳሉት ከሆነ 75 ሚሳኤሎች ወደ ዩክሬን ተወንጭፈው የነበረ ሲሆን 41ዱን መትተው ጥለዋል። የመዲናዋ ኪየቭ ፖሊስ እንዳለው አብዛኛው ሚሳኤሎች ከከተማዋ መካከል ሲያርፉ ቢያንስ 5 ሰዎች ሞተው 12 ሰዎች ቆስለዋል። ሰው በብዛት የሚገኝባቸውን ፓርኮችንና የቱሪስት መስህቦችም ኢላማ ነበሩም ተብሏል በመግለጫው። በስተምዕራብም የምትገኘው ሊቪቭ ከተማ፣ ማዕከላዊ ኒፕሮ እናም ምስራቃዊቷ ከርኪቭ ከተሞችም ፍንዳታዎች ተሰምተዋል። ሩሲያ የሲቪል አካባቢዎችንና የኃይል መስመሮችን በመላ ሀገሪቱ ኢላማ ያደረገችው ድንጋጤና ትርምስ ለመፍጠር ነው ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ተናግረዋል። ዜሌንስኪም አክለው የግሩፕ 7 አባል ሀገራት አስቸኳይ ስብሰባ ላይ ንግግር እንደሚያደርጉና ጉዳዩን በተመለከተም ከጀርመን ቻንስለርና ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ ጋር እንደተነጋገሩም ማሳወቃቸውን ሮይተርስ በዘገባው አስፍሯል።
ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል። የተቋቋመው የምክክር ኮሚሽን በተሳለጠ መልኩ ስራውን ይሰራ ዘንድ አስፈላጊውን ድጋፍ በማድረግ ለሚመጡ ሀሳቦችና ውሳኔዎች ተግባራዊነት ሳያሰልስ ይሰራል። ዓለም አቀፉን የዲፕሎማሲ ነባራዊ ሁኔታ በመገንዘብና የሀገራችንን ጥቅም በሚያስከብር መልኩ ከውጭ ወዳጅ ሀገራት ጋር በቅንጅት ይሰራል። እየተገባደደ የሚገኘውንም ታላቁ የህዳሴ ግድብ ግንባታን በታቀደለት የጊዜ ሰሌዳ እንዲጠናቀቅ ትኩረት ሰጥቶ ይሰራል። ከግድቡ ጋር የሚነሱ ማንኛውንም ጥያቄዎች ከሀገራችን ተጠቃሚነትና ፍትሐዊነት ጋር በመመርመር አስፈላጊውን ውይይትና ድርድር ማድረጋችንን ደግሞ እንቀጥላለን። ሀገራችን አማራጭ ኢንቨስትመንት መዳረሻ መሆኗን የሚያስተዋውቁ የተለያዩ ስራዎችን በመስራት አቅም ያላቸው አልሚ አካላትን ወደ ሀገራችን ለመሳብ በትኩረት ይሰራል። በፍትህ እጦት ወይም መዘግየት በከፍተኛ ደረጃ የህዝብ ሮሮ እና አለመርካት የሚስተዋል መሆኑን በመረዳት ህዝቡን ያሳተፈ ተቋማዊ ሪፎርም በማድረግ ስነ ምግባርና ክህሎት ያለው ባለሙያ በማፍራት እንዲሁም ቀልጣፋና ግልጽ አሰራር በመዘርጋት መንግስት የተገልጋይ ማህበረሰቡን የፍትህ ጥማት ለማርካት ትኩረት ሰጥቶ የሚሰራ ይሆናል። የመልካም አስተዳደር ችግር በመንግስት አገልግሎት ሰጪ ተቋማት ላይ ስር የሰደደ ችግር መሆኑን መንግስት የሚረዳ ሲሆን ሰፊ ጥልቅና ተግባር ተኮር ስራ በመስራት የችግሩ ምንጭ የሆኑትን አሰራሮችና ሰራተኞችን በመለየት የማስተካከያ እርምጃ ይወስዳል። ሌላው የአዲሱ ዓመት የትኩረት አቅጣጫ የተጀመሩትን የቱሪስት መዳረሻ መስህቦች የማልማት ስራ አጠናክሮ በመቀጠልና መዳረሻዎችን በማስተዋወቅ በተለያየ ምክንያት የተቀዛቀዘውን የቱሪዝም ዘርፍን በማነቃቃት በልማትና በሀገራዊ የገጽታ ግንባታ ላይ ተጨባጭ ለውጥ ለማምጣት ይሰራል። በማህበራዊ ዘርፍ የተጀመሩና ያልተጠናቀቁ ስራዎችን በማጠናቀቅ በሙሉ አቅማችን ወደ ስራ እንዲገቡ በማስቻል በተለይም ከጦርነቱ ጋር ተያይዞ ወድመው የነበሩ የትምህርትና የጤና ተቋማትን በሙሉ ወደ አገልግሎት እንዲመለሱ አስፈላጊውን ግብዓት ማሟላት ቅድሚያ የሚሰጠው አብይ ስራ ይሆናል። የልማትና እድገትን ዘላቂነት ለማረጋገጥ የታክስ ገቢን ማሻሻል፣ ውሱን የሆነውን ሀብት በአግባቡና በቁጠባ ስራ ላይ እንዲውል ማድረግ፣ የሀብት ብኩንነትን መቀነስ፣ የመንግስት በጀት ድህነትን በፍጥነት ሊቀንሱ የሚችሉ የኢኮኖሚና ማህበራዊ ዘርፎች ላይ እንዲያተኩር ይደረጋል። እንዲሁም የመንግስት ኢንቨስትመንት አስተዳደር ስርዓትን በአግባቡ በመተግበር የተጀመሩ የመንግስት የልማት ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ ማድረግ መንግስት በያዝነው በጀት ዓመት የሚያተኩርባቸው ጉዳዮች ናቸው። በመሰረተ ልማት ዝርጋታ ውስጥ የመንግስትና የግል አጋርነትን በማሳደግ ውጤታማ የመንግስት ብድር አስተዳደር ለማስፈን ትኩረት ሰጥቶ የሚሰራ ይሆናል። በሀገራችን ባለፉት ዓመታት የዋጋ ንረት እየጨመረ የመጣ ክስተት ሆኗል። በመሆኑም በ2015 በጀት ዓመት ይህንን የዋጋ ንረት ለማረጋጋትና ጤናማ የማክሮ ኢኮኖሚ ሁኔታ እንዲፈጠር ጥረት የሚደረግ ይሆናል። ለዚህም የምግብ ምርትን በማሳደግ አቅርቦትን መጨመር፣ ውጤታማ የሆነ የፊስካልና የገንዘብ ፖሊሲን መተግበር፣ የንግድ ሰንሰለትን በማዘመን ምርት ወደ ገበያ የሚመጣበትን መንገድ ማሳለጥ፣ የገቢ አቅማቸው አነስተኛ ለሆኑ እና አቅመ ደካሞች ድጎማ በማድረግ የዋጋ ንረትን አሉታዊ ተጽዕኖ መቀነስን ሌላው በበጀት ዓመት ውስጥ መንግስት በአትኩሮት የሚሰራው ስራ ይሆናል። በ2014 በጀት ዓመት በተለያዩ ግጭቶችና የተፈጥሮ አደጋዎች ለተፈናቀሉና ለተጎዱ የህብረተሰብ ክፍሎች ሰብአዊ እርዳታ እና ድጋፍ ማድረግና በጦርነቱና በግጭት ምክንያት የወደሙና የፈረሱ የማህበራዊና የኢኮኖሚ ተቋማትን መልሶ የመገንባት ስራ በፌዴራል መንግስት፣ በክልሎች እና በህብረተሰቡ ተሳትፎ ማካሄድ፣ ለመልሶ ማቋቋሚያ እቅድ ትግበራ የሚውል ፋይናንስ የማሰባሰብ ስራ ተጠናክሮ የሚቀጥል ይሆናል። በአጠቃላይ 2015 የበጀት ዓመት ግጭቶችን በውይይትና በድርድር ፈተን፣ የምክክር ኮሚሽኑን ስራ ወደፊት አራምደን፣ ልማታችንን በተጀመረው መንገድ አስቀጥለን፣ ህዝባችንን ካጋጠመው ማህበራዊና ኢኮኖሚያዊ ችግሮች ለማላቀቅ በከፍተኛ ደረጃ የምንነሳሳበት ዓመት ይሆናል ብዬ በጽኑ አምናለሁ። በዚሁ መሰረት